ሰላም እንደምን አላችሁ? የተከበራችሁና የተወደዳችሁ የሚዲያችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና ይብዛላችሁ። አዳዲስና ሰበር መረጃዎችን ይዘን ተመልሰናል። ውድ ቤተሰቦቻችን፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ያላችሁን ሀሳብ አስተያየት እየሰጣችሁ መረጃዎቹን ታደምጡ ዘንድ ግብዣችን ነው። እስከ ፍጻሜው አብራችሁን ቆዩ። ውድ አድማጮቻችን፣ ቅድሚያ ካደረግነው ሰበር ዜና ስንጀምር የብልጽግናው መራሹ አገዛዝ በአማራ ክልል የመጨረሻ ያለውን ዘመቻ ሊከፍት መሆኑ ተሰምቷል። በብርሃኑ ጁላ የሚመራው የአብይ አህመድ መራሹ ጦር ከ5 ወራት በፊት ወደ አማራ ክልል ፋኖን በአንድ ሳምንት አጠፋለሁ በማለት ነበር ወታደሩን ያዘመተው። ከዚያ በኋላ በአማራ ክልል ነገሮች ከብልጽግና እቅድና ግብ በተቃራኒው ተጓዙ። ይፈርሳል የተባለው የፋኖ ጦር ዋና ከተሞችን፣ ዞንና ወረዳዎችን በመቆጣጠር በ3 ቀን ውስጥ የብአዴንን መዋቅር አፍርሷል። ፋኖ በገፍ የገባውን የብርሃኑ ጁላ ጦር እንዳመጣጡ በማስተናገድ ሙት ምርኮኛ አድርገውታል። ተሸንፈው ያገዛዙ ጦር በየጊዜው የተለያዩ እቅዶችን በማውጣት ስምንት እዞችን ቢያዘምትም ፋኖን ሊያሸንፍ አልቻለም። በተቃራኒው ፋኖ ያገዛዙን ሰራዊት የእዝ ሰንሰለቱን አፈራርሶታል። ዛሬ የተሰማው መረጃ ደግሞ የኦህዴድ መራሹ ኃይል ከነገ ጀምሮ በሁሉም የአማራ ክልል አካባቢዎች የስልክ ኔትወርክ በማጥፋት ጭምር አዲስ ያለውን የማጥቃት ዘመቻ ሊከፍት መሆኑ ታውቋል። ወደ ሌላኛው ሰበር መረጃ ስናመራ ደግሞ በርካታ የአማራ ተወላጅ የመከላከያ አባላት ትጥቅ ፈተው ከሰራዊቱ ተገልለው እንዲቀመጡ መደረጉ ተሰምቷል። 11 ሺህ የአማራ ተወላጅ በአብይ ሰራዊት ውስጥ የሚገኙ አባላት በዚህ ሰሞን ብቻ ትጥቅ ፈተው ካምፕ ውስጥ እንዲቀመጡ ተደርገዋል። በተለይ ደግሞ ወልቃይት አካባቢ ያሉት የአማራ ተወላጅ ወታደሮች ሁሉም በሚባል ደረጃ ትጥቅ እንዲፈቱ ተደርጓል። ከጀነራሎቹ ጀምሮ እስከ ተራ ወታደር 95% የኦሮሞ ተወላጅ ብቻ ናቸው እያዋጉም እየተዋጉ ያሉት። አገዛዙ ክልሎች በአማራ ላይ ለምናደርገው ውጊያ ኃይል አዋጡ ቢባልም አሻፈረን ብለዋል። ከኦሮሞ ተወላጅ ውጭ ያሉ የሰራዊት አባላቶችም በየቀኑ ይከዳሉ። በውጊያም ለፋኖ እጅ በመስጠት ነፍሳቸውን እያተረፉ ነው። በጥላቻ ተጥለቅልቀው ከተላኩት የኦሮሞ ተወላጆች ውጪ ብዙዎቹ የኦሮሞ ተወላጆችም ለፋኖ እጅ እየሰጡ ነው ተብሏል። ወደ ቀጣዩ መረጃችን ስናመራ ሰሞኑን የደቡብ ጎንደር አርበኞች ለፋሽስቱ አብይ አህመድ ተላላኪነት በሚሰራው ብአዴን ወኪሎች ላይ የማያዳግም እርምጃ ወስዷል። በደቡብ ጎንደር ዞን ደራ ወረዳ ዋና ከተማ አንባ ሰሜና አካባቢ ስልጠና ይሰለጥኑ የነበሩ ሚሊሻዎች ስልጠና እንዲያቆሙ ማሳሰቢያ የተሰጣቸው ቢሆንም የተነገራቸውን ማስጠንቀቂያ ባለመቀበል ስልጠና በመቀጠላቸው የደቡብ ጎንደር ፋኖ ሰራዊት ድንገተኛ ጥቃት በመሰንዘር የደራ ወረዳ የሚሊሻና የፖሊስ ጽሕፈት ቤትን በማጥቃት በቦታው የነበረውን ወታደራዊ ትጥቅ አንድም ሳይቀር ማርኮ ወስዷል። እጅ ስጥ ሲባል እጅ ያልሰጠ ተላላኪ ሚሊሻና አድማ በታኝ የተወሰኑት የተደመሰሱ ሲሆን አብዛኛው ምርኮኛ ተደርጎ ግማሹ ትምህርት ተሰጥቶ የተወሰነው ተመጣጣኝ ቅጣት ተሰጥቶት መሳሪያውን ለፋኖ አስረክቦ ወደ ቤቱ ሄዷል። በዚሁ ግንባር የደቡብ ጎንደር ጉና ክፍለ ጦር ገብርዬ ብርጌድ ዋና አዛዥ ሻለቃ ከፍ ያለው ደሴና ሌሎች እንዲገደሉ በነ ይርጋ ሲሳይ ተልከው የነበሩ ተላላኪዎች አስተማሪ እርምጃ የተወሰደባቸው ሲሆን የተወሰኑት በመላላክ የነበሩ የፖሊስ አባላት የተደመሰሱ ሲሆን የይርጋ ሲሳይ አጎትም ሁለት እግሩ ተመትቶ ሆስፒታል መግባቱ ታውቋል። ውድና የተከበራችሁ የሚዲያችን ቤተሰቦች፣ ለሰዓቱ የያዝናቸው አዳዲስና ሰበር ዜናዎች የእስካሁኑን ይመስላሉ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስክንገናኝ በያላችሁበት ሰላምና ጤና ይብዛላችሁ።